ባሽ ባራኒዮሎቫ ማጋዳሲያ ኮዳሲላ ቪና ካማርዶኖቦ ሺብራኒያሎ ሳካባራባያ ዘሄቤቤቤቤ ዛባርዶሎቮስ ባሩና ዲያሎ ቫካማያ። እግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ፣ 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 ሃሌሉያ። ያባርባ ሳኪያሎቫ ማርዳኒያሎቫኒያሎ ሳካባራባያ። የአባቴ መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። እንደተለመደው ደግሞ በልዑል እግዚአብሔር ፊት በዚህ ማለዳ አለሁ። በዚህን ሰዓት ይህን የቀጥታ ስርጭት በመከታተል ላይ የምትገኙ የተወደዳችሁ ኢትዮጵያውያን እንዲሁም የተከበራችሁ ኤርትራውያን በምትችሉት ሁሉ አቅም ይሄን ቪዲዮ share በማድረግ ቅዱሳንን ደግሞ invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ይሄ ማለዳ እጅግ የእግዚአብሔር ክብር በኃይል በሙላት በጉባኤ መካከል የሚንቀሳቀስበት፣ እግዚአብሔርን ማዳን በዓይኖቻችን የምናይበት ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ክብር የሚገባውን እግዚአብሔርን እያመሰገንን በአምልኮ፣ በእልልታ፣ በስግደት ደግሞ ማለዳችንን እንድንጀምር ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። መጽሐፍ እንደዚህ ይላል፣ አንተም ታመልከኛለህ፣ እኔ ደግሞ እህልና ውሃን እባርካለሁ። ሃሌሉያ። አንተ ምን ታደርግ? ታመልከኛለህ። Worship፣ እግዚአብሔርን ማምለክ፣ እግዚአብሔርን ከፍ ማድረግ፣ የሞተ ነገር እንዲነሳ፣ የታመመ እንዲፈወስ፣ ዕውሩ እንዲበራ፣ ጎባጣው እንዲቀና፣ ሽባው እንዲተረተር፣ የሰለሉ እጆች እንዲዘረጉ፣ የተዘጉ በሮች እንዲከፈቱ ከኔና ከእናንተ ወይንም ከአማኙ ከክርስቲያኑ የሚጠበቅ አንድ ነገር አለ። እግዚአብሔርን ማምለክ፣ እግዚአብሔርን worship ማድረግ፣ በሌሊት በማለዳ በጊዜውም አለጊዜውም የኢየሱስን ስም ማግነን፣ ከፍ ማድረግ። ሃሌሉያ። Thank you, Holy Spirit። መንፈስ ቅዱስ አመሰግንሃለሁ። የክብር መንፈስ አመሰግንሃለሁ። የኃይል መንፈስ አመሰግንሃለሁ። የእግዚአብሔር መንፈስ አመሰግንሃለሁ። የእውነት መንፈስ አመሰግንሃለሁ። ክብር ይገባሃል። አምልኮ ይገባሃል። ስግደት ይገባሃል። መጽሐፍ እንደዚህ ይላል፣ ጻድቅ በእምነት በሕይወት ይኖራል። አያችሁ፣ ጻድቅ ሰው በእምነት በሕይወት ይኖራል ይላል መጽሐፍ ሲናገር። ስለዚህ በምትችሉት ሁሉ አቅም ቪዲዮን share አድርጉ። አብሬያችሁ መጸለይ እፈልጋለሁ። ቀናችሁ ለእግዚአብሔር አሳልፌ እሰጣለሁ። በዚህ ቀን ላይ የተመደቡ ርኩሳን መናፍስቶች እንዳይሳካላቸው ጸልያለሁ። በእናንተ ጉዳይ ላይ እርግማናቸው እንዳይሳካ፣ በቤታችሁ ላይ እርግማናቸው እንዳይሳካ። ቀናቶች ክፉዎች ናቸው። ዘመኑን ዋጁ። By the way ታውቃላችሁ፣ ግንቦት ወር ከገባ ጀምሮ spiritual warfare እያደረግን ነው። እየተዋጋን እየተዋጋን፣ እያስለቀቅን፣ እየሰበርን፣ ከመናፍስቱ ዓለም ውጊያ በበዛ ቁጥር የእግዚአብሔር ምሕረት ቸርነት እየገነነ፣ ሃሌሉያ። ዜና ዳኑ ረበሺላ ቫጋ ሳጋር ዳጋ ባጋ ባጋ ባጋያ። ቀናቶች አለ ኢየሱስ ሲናገር ክፉዎች ናቸው። ስለ ነገ አትጨነቁ። ለነገ ቀኑ ራሱ ክፋቱ ይበቃዋል አለ። ክብር ለመንፈስ ቅዱስ ይሁን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባል። የሚራራ የሚያስብልኝ ጌታ በዚህ አለ። ጻድቅ በእምነት በሕይወት ይኖራል። በሕይወት የሚያኖር ብር አይደለም፣ ዲግሪ አይደለም፣ ማስተርስ አይደለም፣ እውቀት አይደለም፣ ዘመደ ብዙ ስለሆንክ አይደለም። ጻድቅ ሰው በሕይወት የሚኖረው በእምነት ነው። አሜን። የሚያምን ሰው ደግሞ በእምነት walk ያደርጋል። በመናፍስቱ ዓለም የክፋት አሰራር ላይ፣ በአመፀኞች ላይ፣ በደጋሚዎች፣ በመተተኞች ላይ walk ያደርጋል። ስለዚህ በእያንዳንዱ ቀን የሚመደቡ እርኩሳን መናፍስቶች አሉ። በእያንዳንዱ ቀን የሚመደቡ እርኩሳን መናፍስቶች አሉ፣ ኃይላት አሉ፣ ስልጣናት አሉ። አየር ላይ ገዢ ነኝ የሚል የፋርስ አለቃ መንግስት አለ። In Jesus' mighty name። የዳንኤልን ጸሎት 21 ቀን ያዘገየ፣ የመጀመሪያ ቀን መሰዊያው ላይ ሲደፋ ዳንኤል already ሰማይ አድምጦታል፣ ሰማይ ሰምቶታል። ከመለኮት ዘንድ ለባሪያው ለዳንኤል ምላሽ መጥቷል። ግን አለቃ ነኝ የሚል፣ ገዢ ነኝ የሚል አዘጊ መንፈስ አለ። በሮችን የሚዘጋ፣ በረከትን የሚይዝ፣ ጤንነትን attack የሚያደርግ። ስለዚህ ለዚህ ደግሞ ለመናፍስቱ ዓለም kingdom ተላልፈው የተሰጡ የመናፍስቱን ዓለም መንግስት የሚያገለግሉ የክፉ ደቀ መዛሙርቶች አሉ። አየህ፣ የቅዱሳንን destiny ለማመሰነቃቀል በረከታችሁ ላይ የእርግማን ቃል የሚያወጡ፣ የሚሟርቱ፣ ደንቃር የሚያረጉ፣ በረከታችሁ ላይ፣ ትዳራችሁ ላይ፣ እነሱን ነው ማፈርሰው። በግንቦት ወር፣ ይሄ የግንቦት ወር ነግሬያችኋለሁ። ለመናፍስቱ ዓለም መንግስት የመናፍስቱ ዓለም kingdom አደገኛ መስዋዕት የሚሰዋበት፣ የመናፍስቱ ዓለም ደግሞ መንግስት ከሚቀበለው ከመስዋዕቱ ሙላት የተነሳ ኃይሉን አድሶ በቅዱሳን በረከት ላይ፣ ከፍታ ላይ፣ አገልግሎት፣ ህልምና ራእያቸው ላይ፣ ቤትና ትዳራቸው ላይ በበቀል የሚወጣበት ወር ነው። ግንቦት ወር internationally ነው የምነግራችሁ። Already የነበርኩበትን የመናፍስቱን ዓለም ሚስጥር ስለማቅ ነው ይሄን የምነግራችሁ። ስለዚህ በእያንዳንዱ ቀን የተመደቡ መናፍስቶች ስላሉ እንዳይሳካላቸው እግዚአብሔር በእናንተ ጉዳይ ጣልቃ እንዲገባ፣ አየ፣ የሚሟርት አለ፣ የሚደግም አለ፣ የሚያስመትት አለ፣ በመቃብር አፈር የሚያሰራ አለ፣ መስተፋቅር፣ ጨሌ፣ አዳልሞቲ፣ ወሰንጋላ፣ የአመቺሳ spirit አለ፣ የአቴቴ መንፈስ አለ። እንዳይሳካለት፣ አይ፣ በዘር ውስጥ ረጅም ዘመን ያስቆጠረ፣ ዘሮቻችሁን በካንሰር የጨረሰ እናንተን ሊጨርስ የሚመጣበት ወር ነው። ዘሮቻችሁን በስኳር በሽታ የጨረሰ እናንተን ለመጨረስ የሚመጣበት ወር ነው። በዘሮቻችሁ ላይ የዕድሜ ቁጥር ገደብ ያስቀመጠ በእናንተ ላይ የዕድሜ ቁጥር ገደብ ሊያስቀምጥ ከመናፍስቱ ዓለም መንግስት ተማምሎ የሚወጣበት ወር ስለሆነ እንዳይሳካለት፣ እንዳይሆንለት በጌታ በኢየሱስ ስም። ይኸውላችሁ፣ በቀደም ሁለት ነገር ነግሬያችኋለሁ። Spiritual warfare ብዬ ስለ መናፍስቱ ዓለም፣ ስለ መንፈሳዊ ውጊያ ሁለት ነገር ተናግሬያለሁ። አንደኛው እግዚአብሔር የራራለት፣ እግዚአብሔር አእምሮውን ያነቃ፣ መንፈሱን ያነቃ፣ አይኖቹን ያበራለት ሰው ገና በመናፍስቱ ዓለም መንግስት በሱ ላይ፣ በህልሙ ላይ፣ በራእዩ ላይ፣ በቤቱ ላይ፣ በአገልግሎቱ ላይ ከመናፍስቱ ዓለም ሲመከር in spirit conscience ሆኖ ያ ነገር በሱ ህይወት ላይ አካል እንዳይለብስ አስቀድሞ destroy የሚያደርግ ነው። ይኸውላችሁ፣ መጽሐፍ ሲናገር እንደዚህ ይላል፣ ሰይጣንን ተቃወሙት፣ እርሱም ከእናንተ ምን ይላል? ይሸሻል። መቼ? ስትቃወሙ። አየህ፣ የመናፍስቱን ዓለም ድብቅ አጀንዳ፣ ፕሮግራምና ሴራ ካልተቃወምከው brother፣ በቃ ወዳጅ ነው ቢያደርግ፣ በሄድክበት ጭንገፋ፣ በሄድክበት አለመሳካት፣ በሄድክበት ፍሬ እንዳታፈራ፣ በሄድክበት እንድታማርር፣ በሄድክበት ሁሉ እንድትነጫነጭ ያደርጋል። ነገርን አንቆ ይይዛል። ለዚህ ነው መጽሐፍ ሲናገር ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል። ኢየሱስ ያድናል። የእግዚአብሔር ቅባት የመናፍስቱን ዓለም ቀንበር የመስበር ብቃት አለው፣ ችሎታ አለው፣ አቅም አለው። ክብር ለመንፈስ ቅዱስ ይሁን። በተቃወምከው ጊዜ ይልና ቀንበሩ ከአንተ ላይ ይሰበራል። መቼ? ስትቃወመው፣ ስትቃወመው፣ no ስትል፣ spirit ኡን refuse ስታደርግ፣ አልቀበልም፣ በእኔ ላይ ስልጣን የለም፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ተብሎ በሕያው በእግዚአብሔር ቃል ተጽፏልና ቤቴን ልቀቅ፣ ሕይወቴን ልቀቅ፣ ትዳሬን፣ ኑሮዬን፣ ልጆቼን፣ ከፍታዬን፣ ሞገሴን፣ አገልግሎቴን፣ ጤንነቴን፣ ሳምባዬን፣ ጉበቴን፣ እያንዳንዱ ነገር ልቀቅ in the name of Jesus። የእግዚአብሔር እሳት ይብላ፣ ልቀቅ ስትለው ይለቃል። ለዚህ ነው እግዚአብሔር መጣና 430 ዓመት ሙሉ ባሪያ ያደረጋቸው የፈርዖን ቀንበር በዕብራውያን ጫንቃ ላይ ከብዶ ነበረ። መጣ እግዚአብሔር፣ ሙሴ እንደዚህ አለው፣ ሙሴ፣ አቤት፣ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላካችሁ እግዚአብሔር የግብፃውያንን ቀንበር ከእናንተ ላይ ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል። ለዚህ ነው አንተ የምትተኛ ንቃ፣ ከሙታንም ተነስ። ዘመን አልቋል፣ ጊዜው አልቋል። ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። የተባረከው ተስፋችን በክብር ይመጣል። እግዚአብሔር እስኪመጣ አሊያም እኛ ወደ እግዚአብሔር እስክንሄድ ድረስ እግዚአብሔር በሰጠን ዘመን ሁሉ ከእግዚአብሔር ጋር ልንጣበቅ፣ ዕለት ዕለት ልንተጋ፣ በጸሎት በቃል እግዚአብሔርን ፊት ልንፈልግ፣ የተያዘብንን ነገር ልናስለቅቅ በክርስቶስ ኢየሱስ ተጠርተናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ spiritual warfare ሁለት ነው ብያችኋለሁ፣ እንዳትረሱ። የመጀመሪያው ገና ከመናፍስቱ ዓለም መንግስት በእናንተ ቤት ላይ፣ ህይወታችሁ ላይ፣ ጤንነታችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ላይ ገና የመናፍስቱ ዓለም መንግስት ሲሸርብ፣ ሐሳብ በሐሳብ ደረጃ፣ በክፋት ደረጃ ሲጠነስስ ነቅታችሁ ያ ነገር አካል እንዳይለብስ refuse በማድረግ፣ በመቃወም የምታፈርሱት ነው። በደንብ አስተውሉና ስሙ። የምታፈርሱት ነው። ሁለተኛው ደግሞ እኛ ባልነቃንበት አቅጣጫ የመናፍስቱ ዓለም የክፋት መንግስት እድል ፈንታ አግኝቶ ቤታችንን፣ ትዳራችንን፣ ልጆቻችንን ወይንም territory ያችንን፣ ግዛታችንን ከያዘ በኋላ ያንን ግዛት ለማስለቀቅ የምናደርገው spiritual warfare ነው። ክብር ለመንፈስ ቅዱስ ይሁን። ለምሳሌ ዘካርያስ ምዕራፍ 2 ላይ ነቢዩ ዘካርያስ በራእይ አንድ ነገር ተመለከተ። በእጆቹ የመለኪያ ገመድ ይዞ ወደ ኢየሩሳሌም የሚሄድ አንድ ጎልማሳ ሰው አየ። እያየው በራእይ እየተመለከተ እያለ ይህ ሰውዬ በእጆቹ የመለኪያ ገመድ ይዟል። ወደ ኢየሩሳሌም እየገሰገሰ ነው።
ዘካርያስ ይህ ሰው ወደ ኢየሩሳሌም የሚሄደው ለምን ሐሳብና ዓላማ እንደሆነ አልገባውም። መጽሐፍ እንደዚህ ይላል። ወዲያው አንድ መልአክ ወጣና ዘካርያስ ይነጋገረው ከነበረው መልአክ ጋር ማውራት ጀመረ። ሩጥና ይህንን ጎልማሳ እንደዚህ በለው፣ እንደዚህ በለው። በእጆቹ ገመድ ይዟል። በክፋት ነው እየሄደ ያለው። ምን ሊያደርግ? የኢየሩሳሌምን ቅጥርና ወርዷን ስፋቷን ለክቶ ካየ በኋላ ኢየሩሳሌም እንዲና እንዲያ ናት ብሎ አቃቂር ሊያወጣ ነው። የኢየሩሳሌም ወርዷም ስፋቷም የዕብራውያን አምላክ ስሙ በአሕዛብ መካከል የተፈራ ድንቅና ተአምራት የሚያደርግ ጻድቅና ቅዱስ የሆነው የነገስታት ንጉሥ የዘመናት ሁሉ አምላክ እግዚአብሔር እንጂ በእጆቹ የመለኪያ ገመድ የያዘ የአንድ ግለሰብ ጉዳይ አይደለም። ኢየሩሳሌምን የሚነካ ራሱ እግዚአብሔር እንደሚነካ ነው። ብዙ ጊዜ ስለ እስራኤል ትንቢት ተናግሬአለሁ። ይቺ የቃል ኪዳን ምድር በምድረ በዳ በምጥ የተወለደች፣ ሕግና ስርዓት የወጣባት፣ ነገስታቶች የፈለሱባት፣ ለዓለም አስፈሪ፣ ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ ያለ የተስፋን ቃል የሰጠ እግዚአብሔር የታመነ ስለሆነ በእሷ ላይ በክፋት የሚነሱ ሁሉ እየደቀቁ፣ ነገስታቶች እየጠፉ፣ ኃያላን መሳፍንት ነን የሚሉ እየተሰባበሩ እየወደቁ ነው ያሉት። እግዚአብሔር በኢየሩሳሌም ጉዳይ ቀልድ አያውቅም። በመጨረሻው ዘመን እግዚአብሔር ከዚች ምድር ጋር ቃል ኪዳን ስላለው የአረብ ሀገሮች ተነስተው ይወጓታል ብዬ ገና ምንም ነገር ሳይታሰብ አስቀድሜ ነገርኳችሁ። ተነስተው ወጓት። እግዚአብሔር አምላክ እንዴት እንደሚበቀል ነገርኳችሁ። እግዚአብሔር ተበቀለ። ነገስታቶችን በአደባባይ እየገደለ እግዚአብሔር እያስወገደ በክፋትና በአመፅ በሷ ላይ የሚነሱትን ሁሉ ዞርና ገሸሽ እያደረገ እግዚአብሔር እሱ ጻድቅ ፈራጅ እንደሆነ አሳያቸው። ኢየሱስ ያድናል። እግዚአብሔር ተዋጊ ነው፣ ስሙም ደግሞ እግዚአብሔር ነው። አስተውሉና ስሙኝ። የመለኪያ ገመድ ይዞ ወደ ኢየሩሳሌም ይሮጣል። ኢየሩሳሌምን ወርድና ቁመቷን ሰፍሮ አይቶ ከጨረሰ በኋላ አቃቂር ሊያወጣ ነው። ኢየሩሳሌም እንዲህና እንዲያ ናት ብሎ ሊወስናት ነው፣ ሊገምታት ነው፣ ሊያሳንሳት ነው። ሰውየው በልቡ ክፋት ነው የሚሄደው። ወዲያው መጽሐፍ ሲናገር አንድ ብርቱ መልአክ መጣና ሩጥ፣ ይህንን ጎልማሳ እንደዚህ በለው፣ ኢየሩሳሌም በውስጧ ካሉት ሕዝቦችና እንስሳቶች ብዛት የተነሳ ቅጥር እንደሌለው መንደር ሆና ለዘላለም ትኖራለች። እኔ አምላኳ እግዚአብሔር አለ በዙሪያዋ የእሳት ቅጥር እሆናለሁ፣ በውስጧ ደግሞ ክብር እሆናለሁ አለ። አሜን፣ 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 አሜን። በዙሪያዋ የእሳት ቅጥር፣ ኢየሩሳሌምን ሊለካ፣ ሊሰፍር፣ ሊወስን የሚመጣ ሁሉ በዚህ እሳት ይበላል አለ እግዚአብሔር። እኔ እግዚአብሔር በዙሪያዋ የእሳት ቅጥር እሆናለሁ አለ። የእሳት ቅጥር ነው የምሆነው አለ። ኢየሩሳሌምን ሊለካ የሚመጣ ማናቸውም ኃይል በዚህ እሳት ይበላል አለ። ለዚህ ነው ዘዳግም ምዕራፍ 9 ላይ ዛሬ አምላክ እግዚአብሔር ይልና እንደሚበላ እሳት ሆኖ በፊትህ ያልፋል ይላል። እንደሚበላ እሳት። ለዚህ ነው ኢየሩሳሌምን ጥፍርሽን ይላታል የናስ፣ ቀንድሽን አንድ መውጊያ እንዳለው የብረት ቀንድ አደርገዋለሁ ይላታል። ይሄ ጥፍር አለ፣ ጥፍርሽን የናስ ጥፍር አደርገዋለሁ፣ ቀንድሽን ደግሞ አንድ ቀንድ መውጊያ እንዳለው ብረት አደርገዋለሁ። አሕዛብን ታደቅያለሽ፣ ትርፋቸውንም ለሰራዊቱ ጌታ ለእግዚአብሔር ትቀድሻለሽ። ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ ይላል እግዚአብሔር ሲናገር። ሃሌሉያ! እናት እንኳን የወለደችው ልጇን አምጣ ብላ የወለደችው ልጇን ትረሳ ይሆናል። እኔ ግን በእጆቼ መዳፍ ላይ ቀርጬሻለሁና ከቶ አልረሳሽም፣ ከቶ አልተውሽም፣ ከቶ አልጥልሽም ያላት የሰማይ አምላክ እግዚአብሔር ስለ ጽዮን ዝም አልልም አለ። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ። ደግመሽ ይላታል፣ ከእንግዲህ ወዲህ አትጠጪው ይላታል። በአንቺ ላይ በአመፅና በክፋት የሚነሱ ሁሉ ይደቃሉ። ኢየሩሳሌም ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም፣ ያልተገረዘ እርኩስ ከእንግዲህ ወዲያ አይገባብሽም። ማዳን ያሎፋ ኢላ አቶሳኪ ዳፋን ያሎ ሳካባያ። አቤቱ አለ እኮ ባሪያው ሲናገር፣ መባረክን ባርከኝ። አዎ፣ እንዳይጸጽተኝ ለክፉ ነገር እንዳልተኛ ዓይኖቼን አብራ እንዳለ ዳዊት፣ ኢየሩሳሌም እንዳይጸጽታት ለክፉ ነገር እንዳትተኛ ዓይኖቿን አበራ። የዕብራውያን አምላክ ይለያል። የነገስታት ንጉሥ ይለያል። የአማልክቶች ሁሉ አምላክ እግዚአብሔር ከኢየሩሳሌም ጋር ነው፣ ከዕብራውያን ጋር፣ ከኪዳን ሕዝብ ጋር ነው። ክብር ለመንፈስ ቅዱስ ይሁን። የተርሴስ ልጅ አላት፣ የሚከለክልሽ የለም።
ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ አላት። ከልካይ የለም፣ የሚያቆምሽ የለም። Any limitation spirit ከአንቺ ላይ ተሰብሯል አላት። ቀንበር ነው ተሰብሯል። እንባ ነው ታብሷል። መቃብር ነው ተከፍቶልሻል። እኔ አምላክሽ እግዚአብሔር ከአንቺ ጋር ነኝ ይላታል። አልተውሽም፣ አልጥልሽም ይላታል። ክብር ለመንፈስ ቅዱስ ይሁን። Spiritual warfare ሁለት አይነት ውጊያ አለ። ዛሬ ነግራችኋለሁ። ሊገድባችሁ ሊለካችሁ የወጣ የትኛውም ስውር እጅ በክርስቶስ ኢየሱስ ስም ከእናንተ ላይ ወደቀ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን ይላታል፣ ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል። ከአንቺ ዘንድ ይወጣል። No, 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 no። የበሬ ግንባር የምታህል ታናሽ ከተማ ናት። መስፍን በዛ ከተማ አለ፣ ኃያል አለ፣ ታዳጊ አለ። የትውልድን ቀንበር የሚሰብር፣ የብዙዎችን እንባ የሚያብስ አዳኙ የናዝሬቱ ኢየሱስ ከኢየሩሳሌም ጋር አለ። ዛሬ ነግራችኋለሁ። በምንም አይነት environment ውስጥ ብታልፉ already እናንተ በክርስቶስ ኢየሱስ ስለታተማችሁ፣ ስለዳናችሁ፣ ኢየሱስ እንደዚህ አለ በዮሐንስ ወንጌል ላይ፣ አብ አለ፣ አብ አባት ለሚወደው ሕይወትን እንደሚሰጥ እኔም ደግሞ ለምወደው እንዲሁ ሕይወትን እሰጣለሁ። በደንብ ስሙኝ። እኔና አብ አንድ ነን አለ። አንድ ነን አለ። መጽሐፍ ሲናገር ከአንዱ መንፈስ ጠጥታችኋል ይላል። የአባ አባ ብለህ የምትጮህበት የልጅነትን መንፈስ ተቀብለሃል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ እንደዚህ አለ፣ ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም። በእኔ የሚያምን ቢሞት እንኳን በመጨረሻው ዘመን አስነሳዋለሁ። በእኔ የሚያምኑት አለ፣ ወደ እኔ የሚመጡትን ከቶ ማንም ከእጄ ሊነጥቃቸው ደግሞ አይችልም አለ። ዛሬ በጌታ በኢየሱስ ስም በሽታ አይነጥቃችሁም፣ ቀንበር አይነጥቃችሁም፣ ማጣት አይነጥቃችሁም። በሽታ ነው፣ ጉስቁልና እርግማን ነው፣ የመናፍስቱ ዓለም የሟርት ቃል ነው። ከክርስቶስ እጅ ሊነጥቃችሁ የሚችል አንዳች ኃይል እንደሌለ እርግጠኛ ላደርጋችሁ እፈልጋለሁ። እናንተ ባልነቃችሁበት አቅጣጫ በእናንተ ጉዳይ ላይ የክፉ አመፅ እጅ ገብቷል ጣልቃ። ነገራችሁ ተይዟል። ግዛታችሁ ተይዟል። Can I prophesy? ይሄን ላስለቅቅ በፊታችኋለሁ በዚህ ማለዳ። እስቲ ጩኺና አልለካም በይ፣ አልያዝም በይ፣ አልገደብም በይ፣ አልወሰንም በይ። ሃሌሉያ። እነሳለሁ፣ እገባለሁ በይ፣ እነሳለሁ፣ እወርሳለሁ በይ። ግድ የለሽም፣ ተናገሪ ከኔ ጋር። በጌታ በኢየሱስ ስም እኔ ተራ ሰው አይደለሁም። በእኔ ላይ የመንፈስ ቅዱስ ማህተም አለ። ለቤዛ ቀን የታተምኩበት መንፈስ በእኔ ውስጥ አለ። የክብር መንፈስ በእኔ ላይ አለ። የኃይል መንፈስ በእኔ ላይ አለ። የመንፈስ ቅዱስ ኃይል በእኔ ላይ አለ። በተናገረኝ ጊዜ መንፈስ ገባብኝ እንደሚል ዛሬ በጌታ በኢየሱስ ስም የክብር መንፈስ ይገባባችኋል። የኃይል መንፈስ ይገባባችኋል። በዚያን ቀን ቀንበሩን ከአንገት እሰብራለሁ፣ እስራትንም እበጥሳለሁ ያለ ጌታ በጌታ በኢየሱስ ስም ደግመህ ከእንግዲህ ወዲያ ለሌላ ነገር አትገዛም። ነግራችኋለሁ። ለጨለማው ዓለም መንግሥት አትገዙም። ለበሽታ አትገዙም። ለማጣት አትገዙም። ለጉስቁልና አትገዙም። ለስደት አትገዙም። እግዚአብሔር አምላክ በሮቻችሁን በፊታችሁ ይከፍታል። ተናገሪ ከኔ ጋር ዛሬ በይ እስቲ በጌታ በኢየሱስ ስም አምላኬ እግዚአብሔር ቀርቦ በይ የኔን ነገር ይነካዋል በይ፣ የኔ ነገር በይ ጠላት አይኑ እያየ ጆሮ እየሰማ በጌታ በኢየሱስ ስም በዚህ ማለዳ የኔ ነገር በይ በክብር፣ በኃይል፣ በሞገስ በጌታ በኢየሱስ ስም ይነሳል በይ፣ ይነሳል በይ። በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ ተነብያለሁ። ሊፈርሱ ያሉ ትዳሮች ይጠገናሉ። የታመሙ ሰዎች ይፈወሳሉ። የታሰሩ ሰዎች ይፈታሉ። በግዞት ቤት ያሉ ነፃ ይወጣሉ። ዕውሮች ማየት ይጀምራሉ። ዲዳዎች ይናገራሉ። ደንቆሮች ይሰማሉ። ካንሰር ከእናንተ ይነቀላል። HIV ከእናንተ ይነቀላል። የጉበት በሽታ ከእናንተ ይነቀላል። ሃሌሉያ! ኢየሱስ ያድናል። ተናገር እስቲ። ጠላቴ ሆይ በይ፣ ስማ ስማ፣ ከዛሬ በይ 4ና 6 ዓመት፣ 7ና 10 ዓመት፣ ከ12ና ከ20 ዓመት በፊት በዩ የወሰድከውን የኔን በዩ በረከት፣ ሞገስ፣ ሰላም፣ ትዳር፣ ጤንነት ዛሬ ማለዳ በዩ በጌታ በኢየሱስ ስም ሳትወድ በዩ በግድ ትተፋለህ በዩ። በረከቴን ትተፋለህ፣ ሰላሜን ትተፋለህ፣ ደስታዬን ትተፋለህ፣ ጤንነቴን ትተፋለህ፣ ልጆቼን ትተፋለህ፣ ትዳሬን ትተፋለህ፣ ሞገሴን ትተፋለህ፣ ህልሜን ትተፋለህ፣ ዝማሬን ትተፋለህ፣ ደስታዬን ትተፋለህ፣ ከፍታዬን ትተፋለህ። Receive አድርጉ። እጆቻችሁን ጫኑና በማለዳ አስለቅቃለሁ። ሞገሳችሁን አስለቅቃለሁ። ሰላማችሁን አስለቅቃለሁ። ሙሴን እግዚአብሔር እንደዚህ አለው፣ ወደ ፈርዖን ትገባለህ፣ እንደዚህ ትለዋለህ፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ይልሃል። ፈርዖን ደፋር አይደለ? እንደዚህ አለ፣ ሕዝቡን እለቅ ዘንድ እግዚአብሔር ማን ነው አለ። Wow! እግዚአብሔር ማን ነው? አዎ፣ እግዚአብሔር ማን ነው ብሎ በድፍረት በተናገረው በፈርዖን መንግስት ላይ እግዚአብሔር 10 ድንቅና ተአምራት አደረገ። በጓጉንቸር፣ በቸነፈር፣ በቅማል፣ በመቅሰፍት፣ በጨለማ እግዚአብሔር አምላክ ከመታቸው በኋላ ፈርዖን ሙሴንና አሮን ጠራቸውና ለአምላካችሁ አለ ለእግዚአብሔር ትሰግዱ ዘንድ እለቃችኋለሁ፣ ነገር ግን አላቸው ርቃችሁ እንዳትሄዱ አለ። አንድ የገባው ሰው ካለ ርቄ እሄዳለሁ ይበል። አያችሁ፣ የመናፍስቱ ዓለም መንግስት የኪዳን ህዝብን ባሪያ አድርጎ በነሱ ጉልበት፣ በነሱ አቅም፣ በነሱ potential ብዙ ትርፍ ማትረፍ ለምዷል። ስለዚህ እንደዚህ አለ፣ ጓጉንቸሩ ሲበዛ፣ መቅሰፍቱ ሲበዛ፣ ቸነፈሩ ሲበዛ፣ የማይቋቋመው የእግዚአብሔር ክንድ በሙላት ሲገለጥበት ሙሴና አሮንን ጠራቸውና ለአምላካችሁ ለእግዚአብሔር ትሰግዱ ዘንድ ለ3 ቀን እለቃችኋለሁ አላቸው። ነገር ግን አላቸው ርቃችሁ እንዳትሄዱ አለ። እስቲ ግድ የላችሁም ጩኹና በጌታ በኢየሱስ ስም ርቄ እሄዳለሁ በሉ። ዳግመኛ ላልያዝ፣ ዳግመኛ ላልቆም፣ ዳግመኛ ወደ ባርነት ቀንበሩ ስላልገባ፣ ቀንበር ላይከብድብኝ በጌታ በኢየሱስ ስም ዛሬ መፈታቴን አውጃለሁ። በናዝሬቱ ጌታ በኢየሱስ ስም ርቄ እሄዳለሁ በሉ እስቲ። ርቄ እሄዳለሁ፣ ላልያዝ፣ ላልወሰን፣ ላልቆም፣ ላልገደብ። በእኔ እግዚአብሔር አልፎ የትውልድን እንባ ሊያብስ፣ እግዚአብሔር በእኔ አልፎ የቤተ ክርስቲያንን እርግማን ሊሰብር በጌታ በኢየሱስ ስም ርቄ እሄዳለሁ፣ ርቄ እሄዳለሁ፣ ርቄ እሄዳለሁ። የመናፍስቱ ዓለም መንግስት ላይዘኝ፣ ላያቆመኝ፣ ላልወሰን፣ ላልገደብ፣ እንደገና የኋሊት ላልመለስ። ጳውሎስ እንደዚህ አለ፣ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ አለ፣ እዘረጋለሁ አለ። የኋላው ምንም ሊሆን ይችላል። መጽሐፍ እንደዚህ ነው፣ የኋለኛውን ነገር አለ አታስቡ፣ የቀደመውንም የጥንቱን ነገር አታስቡ አለ። እነሆ አዲስን ነገር አደርጋለሁ። ዛሬ በጌታ በኢየሱስ ስም የኋለኛውን ነገር የጥንቱንም ነገር አታስቡ። እግዚአብሔር አምላክ በትዳራችሁ ላይ አዲስን ነገር፣ በጓዳችሁ አዲስን ነገር፣ በኑሯችሁ አዲስን ነገር፣ በአገልግሎታችሁ አዲስን ነገር፣ በልጆቻችሁ ሕይወት አዲስን ነገር፣ በትምህርት ቤት አዲስን ነገር፣ በስራ ገበታ አዲስን ነገር፣ በ company ያችሁ አዲስን ነገር በጌታ በኢየሱስ ስም ያደርጋል። በዚህ ማለዳ መንፈስ ቅዱስ አዲስን ነገር ያደርጋል። አዲስን ነገር ያደርጋል። ጩኺና ርቄ እሄዳለሁ በይ። አየህ፣ በነፃነት እንኖር ዘንድ ክርስቶስ ኢየሱስ ነፃ አወጣን። አይ፣ ነፃ በወጣ ህዝብ ላይ የመናፍስቱ ዓለም መንግስት የአመፅ እጁን መጫን ይፈልጋል። ህዝቡን ባሪያ ማድረግ፣ ተብትቦ መያዝ፣ ቀንበር በህዝቡ ላይ ማክበድ፣ በህዝቡ ጫንቃ ላይ ሸክምን መጫን ይፈልጋል። የበሽታ ሸክም፣ የማጣት ሸክም፣ የድህነት ሸክም። ይኸውላችሁ መጽሐፍ እንደዚህ ይላል፣ አሻቅበው ሲያዩ ይላል ድንጋዩ ከመቃብሩ ላይ ተንከባሎ ነበር ይላል። የዘጋባችሁ ነገር አለ፣ ያስለቀሳችሁ፣ ያስቆዘማችሁ፣ በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ እናገራለሁ። በጌታ በኢየሱስ ስም ድንጋዩ ተንከባሏል። በጌታ በኢየሱስ ስም ድንጋዩ ተንከባሏል። በጌታ በኢየሱስ ስም ድንጋዩ ተንከባሏል። ሳምሶን የከተማውን በር እንደነቀለ ለዘመናት በፊታችሁ የተጋረደ የዘጋባችሁ የትኛውም ከመናፍስቱ ዓለም የተወረወረ ቀስትና ፍላጻ ከእናንተ ላይ ተሰበረ። ጩኺና ርቄ እሄዳለሁ በይ። ለአምላካችሁ ለእግዚአብሔር ትሰግዱ ዘንድ እለቃችኋለሁ አለ። ምዕራፍ 8 ላይ ዘጸአት ሂዱና አንብቡት። ነገር ግን አላቸው ርቃችሁ እንዳትሄዱ አለ። ርቄ እሄዳለሁ። የመናፍስቱ ዓለም መንግስት ላያገኘኝ፣ አመፅ ላያገኘኝ፣ ሐሜት ላያገኘኝ፣ ውሸት ላያገኘኝ፣ የካፌ ህይወት፣ ግርግር፣ ትርምስ፣ የዚህ ዓለም system ላያገኘኝ በናዝሬቱ ጌታ በኢየሱስ ስም ርቄ እሄዳለሁ። ርቄ እሄዳለሁ። ላልያዝ፣ ላልወሰን፣ ላልቆም፣ ላልገደብ፣ በዘመኔ ሁሉ ቆርጬ የእግዚአብሔርን ሐሳብ ላገለግል፣ የእግዚአብሔር የሆነው ነገር በእኔ ዘመን ፍሬ ሊያፈራ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ ርቄ እሄዳለሁ። ርቄ እሄዳለሁ። ብዙዎች ተነስተው አልሄዱም። ብዙዎች ተነስተው አልገቡም። ብዙዎች ተነስተው አልወረሱም። ዛሬ ከተለቀቀው ከመንፈሱ ሙላት የተነሳ በናዝሬቱ ጌታ በኢየሱስ ስም መውረስ ሆነላችሁ። ኢየሩሳሌምን አላት እግዚአብሔር፣ በውስጧ ካሉት ሕዝቦችና እንስሳቶች ብዛት የተነሳ ቅጥር እንደሌላት መንደር ሆና ትኖራለች። እኔ አምላኳ እግዚአብሔር በዙሪያዋ የእሳት ቅጥር እሆናለሁ። ያ ብቻ በቂ አይደለም፣ በውስጧ ደግሞ ክብር እሆናለሁ አለ። ዮሴፍም ራሱን ለወንድሞቹ ገለጠ እንደሚል ዛሬ ነግራችኋለሁ። ውድቀታችሁን፣ ውርደታችሁን በሚጠባበቁ ጠላቶቻችሁ ፊት በክርስቶስ ኢየሱስ ስም በክብር መገለጥ ሆነ፣ በቅባት መገለጥ ሆነ፣ በዝማሬ መገለጥ ሆነ፣ በሞገስ መገለጥ ሆነ፣ በጌታ በኢየሱስ ስም በ prosperity spirit መገለጥ ሆነ፣ በልዩነትና በብልጫ መንፈስ መገለጥ ሆነ። ዳንኤል በላዩ ላይ የጥበብና የማስተዋል፣ ህልምን የመፍታት፣ እንቆቅልሽን የመፍታት መንፈስ በላዩ ላይ ስለነበረ ከመሳፍንቶች ሁሉ በለጠ ይላል። የዚህን ጊዜ ደጋሚዎች፣ ሞራ ገላጮች፣ አስማተኛና ጠንቋዮች በዳንኤል ላይ ቀኑበት ይላል። ስለዚህ በዳንኤል ላይ በቅናት የተነሱ ሰዎች እንደ ሜዶንና እንደ ፋርስ ሕግ አውጥተው ለ30 ቀን መልካም በሚመስል የምስራች ባለው በተከሸነ ቃል ወደ ንጉሱ መጥተው ካንተ በስተቀር ወደ አምላክ ወደ እግዚአብሔር ማንም ሰው እንዳይጸልይ አሉ። ለምን? ዳንኤል የትጋት ሰው እንደሆነ ያውቃሉ። የጸሎት ሰው እንደሆነ ያውቃሉ። በቀን ሁለት ጊዜ ወደ ምስራቅ የቤቱን መስኮት ከፍቶ ያህዌ ንሲ አዶናይ የሆነውን፣ ጀሆቫ ዣራ የሆነውን፣ የአማልክቶች ሁሉ አምላክ የሆነውን እግዚአብሔርን worship እንደሚያደርግ ያውቃሉ። ስለዚህ ሕግ አወጡ፣ በቀለበታቸው አተሙ። ይሄን የተላለፈ በተራበ የአንበሳ ጉድጓድ ይጣላል አሉ። Already እነሱ እርግጠኛ ናቸው ዳንኤልን እንደሚያገኙት። ለምን? ዳንኤል በአምላኩ በእግዚአብሔር ስለማይደራደር። በቃ ዳንኤል እግዚአብሔርን አለማምለክ አይችልም። አንድ ዕብራዊ ሰው አምላኩን ያህዌ ንሲን አለማምለክ አይችልም። ዕብራዊ ነዋ፣ ዘሩ ነዋ፣ ደሙ ነው፣ blood ኡ ነው። ምንም በቃ እሱን worship፣ እግዚአብሔርን worship አለማድረግ አይችልም። የአባቶቹን አምላክ ጠንቅቆ ያውቃል ዳንኤል። ምንም በጎልማሳነት ዕድሜው ከአባቶቹ ጋር ወደ ባቢሎን ስርወ መንግስት ለባርነት ተላልፎ ቢሰጥም ሰውየው ግን መስኮት እየከፈተ ወደ ዕብራውያን አምላክ በቀን ሶስት ጊዜ ይጮህ ነበረ። ሲመጡ አገኙት። ዳንኤል ተገኘ አሉ። እጃችን ገባ አሉ። ንጉሱ ጋር መጡና አየህ፣ ትእዛዝን የማያከብር ደፋር ሰው አለ በመንግስት ውስጥ፣ በጣም በንቀት መንፈስ የተሞላ ሰው አለ አሉት። ንጉሱ ግን ዳንኤልን ይወደው ስለነበረ ያድነውና ያስጥለው ዘንድ ብዙ ሞከረ ይላል። እህልም አልበላም ይላል፣ እንቅልፍም አልተኛም ይላል። ሰዎቹ ጨካኝ ስለነበሩ፣ ስለበለጣቸው፣ በቅናት መንፈስ ብቻ በሱ ላይ ስለተነሱ ወስደው ሳይራሩ ዳንኤልን በአንበሳ ጉድጓድ ውስጥ ጣሉት። ንጉሱ እንቅልፍ አልወሰደውም። በማለዳ ተነስቶ ወደ አንበሳ ጉድጓድ መጣና አንድ ቃል ተናገረ። ዳንኤል ሆይ አለው። ዳንኤል ሆይ፣ ዳንኤል ሆይ። እዚህ ጋር በጣም አስተውሉና ስሙ። ዘወትር አለው። ዘወትር መቼ? Every day ዘወትር የምታመልከው አምላክህ ከአንበሶች አፍ ሊያድንህ ተችሎታልን? እስቲ ጩኺና አዎ ተችሎታል በይ። እግዚአብሔር ከበላተኞች አፍ ትዳሬን ታድጎልኛል። አዎ እግዚአብሔር ከአጥፊዎች፣ ከደጋሚዎች፣ ከመተተኞች አፍ እግዚአብሔር ቤቴን protect አድርጓል። ልጆቼን አስጥሏል። እኔን አስጥሏል። ቤቴን፣ ኑሮዬን፣ ህይወቴን አስጥሏል። አዎ ተችሎታል በይና አውጂ። በዚህ ማለዳ የምትናገሩት ነገር ቀናችሁን control ያደርጋል። ቀናችሁን ይገዛዋል። ዳንኤል ሆይ አለውና ዘወትር የምታመልከው አምላክ እግዚአብሔር ከበላተኞች አፍ ከአንበሶች አፍ ሊያድንህ ተችሎታልን አለው። ዳንኤል እንደዚህ አለ፣ ንጉሥ ሆይ 1000 ዓመት ንገስ፣ በእግዚአብሔር ፊት ቅንነት ተገኝቶብኛልና ባንተ ደግሞ ፊት እኔ አልበደልኩምና ዘወትር የማመልከው ያ እግዚአብሔር፣ ያ የዕብራውያን አምላክ፣ ያ የአባቶቼን የዘመናት ቀንበር ከጫንቃቸው የሰበረ፣ ቀይ ባህርን በፊታቸው የከፈለ፣ ቀን በደመና ሌሊት በእሳት አምድ የመራቸው፣ የመላእክትን መና አውርዶ የመገባቸው፣ ከጭንጫ ዓለት ምንጭን ያፈለቀላቸው፣ ስድስት ነገስታትን አሳልፎ የሰጣቸው፣ ዮርዳኖስን የከፈለ፣ ወደ ተስፋይቱ ምድር ያስገባቸው ያ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። ዛሬ ልባርካችሁና ልጨርስ። በጌታ በኢየሱስ ስም በእናንተ ላይ በክፋት የተነሱ፣ በእናንተ ላይ በአመፅ የተነሱ እግዚአብሔር አምላክ እንደቀባው እንደ እግዚአብሔር ነቢይ ቃል አወጣባችኋለሁ። ምላሳቸው ከትናጋቸው ጋር በጌታ በኢየሱስ ስም ይጣበቅ። የሄዱበት መንገድ ሁሉ አይሳካላቸው።
አቤቱ እግዚአብሔር ሆይ፣ በእኔ ላይ በክፋት በሚነሱ ጠላቶቼ ላይ አንተ ተነስ እንዳለ፣ ክርክሬን አንተ ተከራከር፣ ውጊያዬንም አንተ ተዋጋ፣ ጋሻና ጥሩር ያዝ እንዳለ ባሪያው ዳዊት፣ አቤቱ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ መንገዳቸው ዳጥና ጨለማ ይሁንባቸው፣ የእግዚአብሔር መልአክ ያስጨንቃቸው እንደሚል ቃል፣ በክርስቶስ ኢየሱስ ስም የእግዚአብሔር መልአክ በኢየሱስ ስም ጠላቶቻችሁን ያስጨንቅ። መንገዳችሁን ሊዘጉ የወጡ እግዚአብሔር በመንገዳቸው ላይ ይቁምባቸው። መንገዳቸው ሁሉ ዳጥና ጨለማ ይሁን። የልዑል እግዚአብሔር መልአክ ያስጨንቃቸው። ምላሳቸው ከትናጋቸው ጋር ይጣበቅ። ወገባቸው ሽባ ይሁን። እግራቸው ተሽመድምዶ በጌታ በኢየሱስ ስም ይውደቁ። የጠላቶቻችሁን ከፍታ መርገጥ ይሁንላችሁ። በአንድ መንገድ የመጡ ጠላቶቻችሁ በሰባት መንገድ ከእናንተ ላይ ይበተኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን እባርካችኋለሁ። በዚህ ማለዳ የአንበሶች አፍ፣ የበላተኞች አፍ እንደተዘጋ የደጋሚዎች አፍ ይዘጋ። የአስማተኞች የካሳሾቻችሁ አፍ ይዘጋ። የክፉ ሰዎች አፍ በኢየሱስ ስም የተዘጋ ይሁን። የሚያስጨንቋችሁ ይጨነቁ፣ የበዘበዟችሁ ይበዝበዙ። ያስጨነቋችሁን እግዚአብሔር ያስጨንቅ። በእናንተ ጉዳይ ላይ እግዚአብሔር አምላክ በክርስቶስ ኢየሱስ ስም ይንቀሳቀስ። የትኛውም የዘመናት ቀንበር ከእናንተ ይሰበር በጌታ በኢየሱስ ስም። በራስ ላይ የተከማቹ ጠላቶችን እግዚአብሔር አምላክ ከእግሮች በታች ፈጥኖ ይጥላቸዋል ተብሎ በእግዚአብሔር ቃል እንደተጻፈ፣ በእናንተ ላይ የተከማቹ ጠላቶቻችሁ በክርስቶስ ኢየሱስ ስም በቤታችሁ ላይ የተከማቹ፣ በትዳራችሁ ላይ የተከማቹ፣ በልጆቻችሁ ላይ የተከማቹ፣ በእናትና በአባቶቻችሁ ላይ የተከማቹ ጠላቶቻችሁ በናዝሬቱ ጌታ በኢየሱስ ስም ከእግሮቻችሁ በታች በኢየሱስ ስም ይቀጥቀጡ። ጠላትን እግዚአብሔር አምላክ አሳልፎ አጥፋው ብሎ በፊት አውጥቶ ይሰጣል እንደሚል፣ እግዚአብሔር ጠላቶቻችሁን በኢየሱስ ስም አጥፏቸው ብሎ አሳልፎ በእጃችሁ በዚህ ማለዳ ሰጣችሁ። ወደረኞቻችሁ በኢየሱስ ስም አፈሩ። እፍረት አፍረው ተከናንበው ተመለሱ እንደሚል፣ በእናንተ ላይ በአመፅና በክፋት የመጡ ሁሉ በኢየሱስ ስም አፍረው ተመለሱ። እግዚአብሔር በዚህ ማለዳ በክርስቶስ ኢየሱስ ስም እንግዳ ነገር አደረገላችሁ። አቤቱ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ልባርካችሁ። እጃችሁን screen ላይ ጫኑና receive አድርጉ። አባ፣ የታመሙ ሰዎች ይፈወሱ። በእስራት ያሉ ነፍሳት በኢየሱስ ስም ነፃ ይውጡ። የኔ ጌታ አማኑኤል ለምንሃለሁ። በዚህ ማለዳ በክርስቶስ ኢየሱስ ስም የታመሙ ሰዎች ይፈወሱ። የትኛውም የበሽታ ቀንበር ከነሱ ይሰበር፣ እስራት ይበጠስ፣ እርግማን ከነሱ ይነሳ። የታሰሩበት እስራት እሳት እንዳሸተተ ፈትል በጌታ በኢየሱስ ስም ከነሱ ላይ ይራገፍ። እብቅ በንፋስ እንደሚበተን በጌታ በኢየሱስ ስም እበተናለሁ፣ የተበተነ ይሁን። ሰማይ እውቅና ያልሰጠው፣ አብ ያላከበረው፣ በሕይወታቸው የተተከለ የበሽታ የክፉ ዘር በኢየሱስ ስም እንዲነቀል እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም አሁን ከዚህ ድምፅ ሙላት የተነሳ በጌታ በኢየሱስ ስም ይነቀል። የተዘጋ የሥራ በር በፊታቸው ይከፈት። በዘመናቸው ሁሉ ፍሬ ያፍሩ። እግዚአብሔር የመኖሪያ ፍቃድ እጃቸው ይግባ። የፍርድ ቤት case ያለባቸው case ኣቸው በኢየሱስ ስም ይቀደድ፣ አዋጅ ይገልበጥ። በኢየሱስ ስም ግራ በገባቸው ጉዳይ አንተ ጣልቃ ግባላቸው። የትኛውም ቀንበር በኢየሱስ ስም ከነሱ ይሰበር። በግንቦት ወር እግዚአብሔር ዛሬ 22 ነው። እግዚአብሔር ይሄ ወር ሊያልቅ already 8 ቀን ነው የቀረው። ቀናቶች ክፉዎች ናቸው ተብሎ በቃል ተጽፏልና በዚህ ቀን እግዚአብሔር ሆይ ኪዳን አድሶ ተማምሎ በእኔ ላይ በመውጣት መግባቴ ላይ፣ በእነሱ ላይ በመውጣት በመግባታቸው ላይ፣ በእኔ ላይ፣ በትዳሬ በልጆቼ ህይወት ላይ፣ በእነሱ በትዳር በልጆቻቸው ህይወት ላይ፣ ያላገቡም በእነሱ personal ህይወት ላይ እግዚአብሔር ሆይ ክፋትን አመፅን ሊያደርግ የክፋት መረቡን ሊጥል የወጣ የትኛውም ጨለማ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። በመለኮት እሳት የተበላ ይሁን። በመለኮት እሳት የተበላ ይሁን። በመለኮት እሳት የተበላ ይሁን። ሐማ ራሱ ባዘጋጀው መስቀያ እንደተሰቀለ በክርስቶስ ኢየሱስ ስም ባዘጋጁት መስቀያ ላይ መንጠልጠል ይሁን። በናዝሬቱ ጌታ በኢየሱስ ስም አይሳካላቸው። የጠላቶቻችን መጥፊያ በጠላቶቻችን እጅ ነው ያለው ብዬ ተናግሬያለሁ ከዚህ በፊት። በጌታ በኢየሱስ ስም የጎልያድ አንገት የተቆረጠው ጎልያድ በታጠቀው በራሱ ሰይፍ ስለሆነ በታጠቁት ሰይፍ መጥፋት ይሁንባቸው። በቆፈሩት ጉድጓድ መግባት ይሁንላቸው። ባዘጋጁት መስቀያ ይሰቀሉበት። ለሕዝብ ድል ይሁን፣ ለሕዝብ እልልታ ይሁን፣ ምስጋና ይሁን፣ መሻገር ይሁን።
አንተም ታመልከኛለህ፣ እኔ ደግሞ እህልና ውሃህን እባርካለሁ፣ በሽታን ከመካከልህ አስወግዳለሁ እንደሚል ቃል በጌታ በኢየሱስ ስም እናመልክሃለን። ውጊያችንን አንተ ተዋጋ። እናከብረሃለን፣ ሰልፋችንን አንተ ተዋጋ። እናመልክሃለን፣ ክርክራችንን አንተ ተከራከር። እናመልክሃለን፣ በእኛ ጉዳይ አንተ ጣልቃ ግባ። እናመልክሃለን፣ ቀንበራችን ከኛ ይሰበር። እናመልክሃለን፣ በሽታችን ከኛ ይነቀል። እናመልክሃለን፣ የተዘጉ በሮች ይከፈቱ። እናመልክሃለን፣ አዳዲስ በረከት ይገናኘን፣ ሞገስ ይገናኘን፣ ክብር ይገናኘን፣ ባለጠግነት ይገናኘን። በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ተብሎ ተጽፏል። Expect ማድረገው ነገር አለ በዚህ ወር። ነብይ ስለሆንኩ already ታውቃላችሁ፣ ግንቦት ወር ከገባ ጀምሮ ይኸው እዚህ ምድረ በዳ ነኝ፣ ጾም ጸሎት ላይ ነው ያለሁት። ይሄ ወር ሲያልቅ የማሳያችሁ አዲስ ነገር አለ፣ አዲስ ነገር አለ። Expect አደረገ ወደ በረከት እየገሰገስኩ ነው፣ ወደ ከፍታ ወደ ሞገስ እየገሰገስኩ ነው። በነገር ሁሉ ከፍ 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 እላለሁ። In Jesus' mighty name። ለእናንተም ከፍታ ይሆናል። ውርደታችሁን በሚጠባበቁ ጠላቶቻችሁ ፊት በጌታ በኢየሱስ ስም እግዚአብሔር ከፍ ከፍ ያደርጋችኋል። በሮች ሁሉ በፊታችሁ ይከፈታል። ቀንበር ይሰበራል። የታመማችሁ ሰዎች ትፈወሳላችሁ። እግዚአብሔር miracle ያደርጋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። የምናመልከው አምላክ የዕብራውያን አምላክ ነው። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉት፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ፊቱ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ፣ ድምፁ እንደ ብዙ ውኆች የሆኑለት፣ ደረቱን በወርቅ መታጠቂያ የታጠቀ፣ ወገቡ የጽድቅ ትጥቅ የሆነችለት፣ እግሮቹ የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆቹ የሚይዝ፣ ተራራና ኮረብቶችን በሚዛን የሚመዝን፣ በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ የእሳት ፈሳሽ ከዙፋኑ ስር የሚወጣ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት፣ እልፍ አእላፍ መላእክቶች ቅድስናው፣ ልዕልናውን፣ ጌትነቱን፣ ገዥነቱን፣ አምላክነቱን የሚመሰክሩለት፣ 24ቱ ሽማግሌዎች የወርቅ አክሊላቸውን ከዙፋኑ ስር የሚያኖሩለት፣ አራቱ እንስሳቶች በቋንቋቸው ልዕልናውን፣ ጌትነቱን፣ ገዥነቱን የሚመሰክሩለት፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ስሙ በአሕዛብ መካከል የተፈራ፣ ድንቅና ተአምራት ማድረግ ማንነቱ የሆነ፣ እሱ ፍቅር የሆነ፣ የማይቀየር የማይለወጥ፣ በመዟዟር ጥላ የሌለው፣ የድሃ አደጎች አባት፣ የመበለቶች አምላክ፣ የተዋረዱትን ከትቢያ የሚያነሳ፣ በከበረ ሰረገላ ላይ ማስቀመጥ ልማዱ የሆነ፣ የማይፈርድብሽ ሊቀ ካህን ስላለሽ፣ እንዲህ አይነት ደግሞ ሊቀ ካህን ስለሚገባሽ ክብር ለሚገባው ክብር ሰዊለት፣ አምልኮ ለሚገባው አምልኮ ሰዊለት፣ እልልታ ለሚገባው እልልታ ሰዊለት። ክብር ይሁንለት። ኢየሱስ ጌታ ነው። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር እንደ ሰው ፍቅር አይደለም። የእግዚአብሔር ፍቅር አይጨምርም፣ አይቀንስም። ያለምንም ቅድመ ሁኔታ የወደደሽ እግዚአብሔር በምንም አይነት environment ውስጥ ብታልፊ አንቺን መጥላት አይችልም። God is love። የእግዚአብሔር ፍቅር unconditional ነው። ዘዊ ዘላለማዊ ነው። Unconditional ነው። Without reasonable ተፈቀረን። የአመፅ ልጆች፣ የርኩሰት ልጆች፣ በፍጥረታችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። የተካፈልነው ሕይወት የዘላለም ሕይወት ነው። የማይጠፋ ሕይወት ተካፍለናል። የማይጠፋ፣ በምንም አይነት environment ውስጥ ብታልፊ የማይጠፋ ሕይወት ተካፍለሻል። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት የእግዚአብሔር ፍቅር unconditional love ነው። የሰው አይነት ፍቅር አይደለም። እግዚአብሔር አልፎ ነው የወደደን። አልፎ እርግማናችንን፣ ኃጢአታችንን፣ እርኩሰታችንን፣ ዝሙቱን፣ ጨለማውን እግዚአብሔር ያን ሁሉ darkness አለፈና በልጁ በክርስቶስ ኢየሱስ ወደደን። አብ አባት በልጁ አርፏል። እርፍ ብሏል። Already አብ በልጁ አረፈ፣ አረፈ፣ አረፈ። በቃ እርፍ ነው ያለው። እርፍ። አብርሃም ይስሐቅን ሊሰዋ ሲል እግዚአብሔር ጣልቃ ገባ። ተው፣ ልጅህን ይስሐቅን እንዳትሰዋ አለው። አብ አባት ግን አንድያ ልጁ መስቀል ላይ ሲሰዋ ማንም ሰው ጣልቃ አልገባም። ፈረደበት፣ ፊቱን አዞረበት ይላል። አብ አባት በልጁ በአንድ ልጁ የጨከነው ለማን እንደሆነ ታውቂያለሽ እህቴ? ለአንቺ ነው። ለማን እንደሆነ ታውቃለህ ወንድሜ? ለአንተ ነው፣ ለእኔ ነው። እግዚአብሔር በአንድ ልጁ በክርስቶስ ኢየሱስ አርፏል። እግዚአብሔር አብ አባት ቁጣውን ሁሉ በልጁ በክርስቶስ ኢየሱስ ጨርሷል። የእግዚአብሔር ፍቅር unconditional ነው። የሰው ፍቅር environment ያያል፣ ሁኔታ ይመለከታል። አቤት ሽንጧ፣ ዳሌዋ፣ ጥርሷ፣ ጸጉሯ፣ አፍንጫዋ ይላል፣ ቁመቷ ይላል። የሰው ፍቅር እንደዛ ነው። No, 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 no። እግዚአብሔር ፍቅር ነው።
Unconditional love። የእግዚአብሔር ፍቅር ደግሞ ዘላለማዊ ነው። Without reasonable ማለት እግዚአብሔር እኛን ለመውደዱ ምንም ምክንያት አላቀረበም። በቃ unconditional love። የእግዚአብሔር ፍቅር ይኸውላችሁ በሆነ ግለት ውስጥ አይጨምርም፣ በሆነ መደንዘዝ ውስጥም የእግዚአብሔር ፍቅር አይቀንስም። የእግዚአብሔር ፍቅር ሕያው ነው፣ ዘላለማዊ ነው። በዚህ ፍቅር ተወዳችኋል። እናንተ ከማይጠፋ ዘር ተወልዳችኋል። ሕያውና ዘላለማዊ ከሆነ ዘር ተወልዳችኋል። እስቲ ጩኹና አልጠፋም፣ ከማይጠፋ ዘር ተወልጃለሁ። እግዚአብሔር አብ አባት አስቦ በእውነት ቃል ወለደን ይላል። በእውነት ቃል ተወልዳችኋል። እግዚአብሔር አብ አባት አስቦ በእውነት ቃል ወልዷችኋል። ከማይጠፋ ዘር ተወልዳችኋል። መከራ ከማያጠፋው፣ ረሃብ፣ ችግር፣ ቸነፈር፣ ኃጢአት ከማያጠፋው ዘር ተወልዳችኋል። Reality ው ይሄ ነው። ሰው በክርስቶስ ኢየሱስ አምኖ ስሙ በሕይወት መዝገብ ከተጻፈ በኋላ ሰው መጥፋት አይችልም። በደንብ ስሙኝ፣ ረገጥ አድርጌ ነው የምነግራችሁ። የሰው ልጅ ዳግም ከተወለደ በኋላ ሊጠፋ የሚችለው በአንድ መንገድ ብቻ ነው። እርሱም የክርስቶስን ደም ካክፋፋና የክርስቶስን ስም ከካደ ብቻ ነው የሚጠፋው። የሰው ልጅ በክርስቶስ ኢየሱስ አምኖ ከዳነ፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ከመጣ በኋላ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ ከሆነ፣ ከመንፈስ ዓለም በእግዚአብሔር አብ ቀኝ ከተቀመጠ በኋላ የሰው ልጅ መጥፋት አይችልም፣ አይችልም። ኃጢአት እንኳን ብትሰሩ አትጠፉ፣ አትጠፉ። ይሄ ማለት ግን ለኃጢአት እውቅና እየሰጠው አይደለም። ኃጢአት ስሩ እያልኳችሁ እያበረታቷችሁ አይደለም። ለምን? ከማይጠፋ ዘር ተወልዳችኋል። ከማይጠፋ ዘር፣ መከራ ከማያጠፋው፣ ኃጢአት ከማያጠፋው፣ ውሸት ከማያጠፋው የእግዚአብሔር ዓለም ወደ ሆነ ወደ ሰፊውና ወደ ጠለቀው ዓለም join አድርጋችኋል። በማ? በክርስቶስ ኢየሱስ መስዋዕትነት፣ በሱ መስዋዕትነት። ስለዚህ የሰው ልጅ ሊጠፋ የሚችለው በአንድ መንገድ ብቻ ነው። በአንድ መንገድ ብቻ፣ ክርስቶስን ከካደ፣ ደሙን ካክፋፋ፣ ዳግመኛ የሚፈስ ደም የሚሰቀል ክርስቶስ ስለሌለው በዚህ ምክንያት ያ ሰው ሊጠፋ ይችላል። ከዛ በተረፈ ግን ከማይጠፋ ዘር ተወልዳችኋል። ስለዚህ በዚህ የህይወት ቁመና ተገልጣችሁ ክርስቶስን እያከበራችሁ በዘመናችሁ ሁሉ ከማይጠፋ ዘር እንደተወለደ ሰው፣ ከማይጠፋ እርክሰት ከማያጠፋው፣ አመፅ ከማያጠፋው፣ በሽታ ከማያጠፋው፣ አዋጅ ከማያጠፋው፣ ስደት ከማያጠፋው ዘር እንደተፈጠረ ሰው እግዚአብሔርን worship እያደረጋችሁ በዚህ የህይወት ቁመና እንድትገለጡ ይህ የእግዚአብሔር ፍቃድና ሐሳብ ነው። ጌታ ኢየሱስ ዘራችሁን ይባርክ። ዘር ትውልዳችሁ የተባረከ ይሁን። የትኛውም ቀንበር ከእናንተ ይሰበር፣ እስራቶች ይበጠሱ። የእግዚአብሔር ክብር በሙላት በእናንተ ላይ ይቀመጥ። የእግዚአብሔር ቅባት ለዘላለም በእናንተ ላይ ይቀመጥ። የሚቃወሟችሁ ሁሉ በኢየሱስ ስም እንዳልነበሩ ይሁኑ። በኢየሱስ ስም የትኛውም በእናንተ ላይ የተወረወረ ቀስት በኢየሱስ ስም ከእናንተ ላይ ይሰበር። እግዚአብሔር አምላክ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ቢረዳን በቅርብ ጊዜ ባማ Holy Fire International ቤተክርስቲያንን በአደባባይ በይፋ ኮንፈረንስ አድርገን የምናስመርቅበት ጊዜ ስላለ ይህን ድምፅ የምትሰሙ በተለያየ ምድር ጫፍ ያላችሁ የተከበራችሁ ኤርትራውያንና የተወደዳችሁ ኢትዮጵያውያን ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። እግዚአብሔር ከሰጣችሁ ነገር ላይ ዘር በመዝራት አብራችሁኝ ደግሞ የእግዚአብሔር መንግስት ሰራተኛ በመሆን እንድትሰሩ፣ እንድታበረታቱ፣ ከኔ ጋር እንድትቆሙ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። እግዚአብሔር ከሰጣችሁ ነገር ላይ ብዙ ነው፣ ትንሽ ነው፣ ትልቅ ነው ሳትሉ የሚሰጥ በልግስና ይስጥ ተብሎ በእግዚአብሔር ቃል እንደተጻፈ በልባችሁ የሞላውን ዘር በመዝራት ደግሞ መንግስቱ እንድናቆምና እጅ ለእጅ ተያይዘን እንድንሰራ እግዚአብሔርን ፈቃድ እንድናገለግል ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘራችሁን ይባርክ። አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። በዘመናችሁ ሁሉ ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ፣ አበዳሪ እንጂ ተበዳሪ አትሁኑ። በኢየሱስ ስም ባልደከማችሁበት ግቡ። ያልዘራችሁትን እጨዱ። ሞት በሕይወት ተዋጠ ተብሎ እንደተጻፈ የትኛውም ጨለማ በብርሃን ይዋጥ፣ በሽታ በጤንነት ይዋጥ። የምድረ በዳ ድንጋይ ከእናንተ ጋር ይስማማ። የምድረ በዳ አራዊቶች ከእናንተ ጋር ቃል ኪዳን ይግቡ። በሄዳችሁበት ስፍራ ሁሉ የድል ነሺ መንፈስ ከፊታችሁ ይውጣ። በመውጣት ብሩክ ሁኑ፣ በመግባት ብሩክ ሁኑ። የረገጣችሁትን ጫማ፣ የጫማችሁ የረገጠውን ስፍራ ሁሉ ትወርሳላችሁ ተብሎ እንደተጻፈ እግራችሁ የረገጠውን ስፍራ ሁሉ መውረስ ይሁንላችሁ። አድራሻ ንገረን የቸርቹን መስፍንዬ። ሲኤምሲ ፔፕሲው ጋር ኮብልስቶን ወደ ቀኝ፣ ሁለተኛው ቅያስ ወደ ቀኝ ስትገባ ወደ 1000 ምናምን ካሬ የሚሆን ትልቅ ቦታ ነው። እዛ ቦታ ላይ እንግዲህ ጌታ ኢየሱስ በነገር ሁሉ ቢረዳን እዛ ቦታ ላይ ኮንፈረንስ አድርጌ ሰዎችን invite አደርጋለሁ። ለዛም ነው ረጅም ጊዜ ወደ እግዚአብሔር ፊት ፊቴን ያዞርኩትኝ። እግዚአብሔር ራርቶልኛል፣ እድል ሰጥቶኛል። ክብሩን ጌታ ይውሰድ። ስለዚህ እዛ ቦታ እንመጣለን፣ worship እናደርጋለን፣ ጌታን እናመልካለን። የእግዚአብሔር ቃል በስልጣን ይሰበካል። እግዚአብሔር በትንቢት መንፈስ ሰዎችን ይገናኛል። የታሰሩ ሰዎች ይፈታሉ። በተለይ ደግሞ አጋንንቶች በኢየሱስ ስም በታላቅ ድምፅ እየጮሁ ከሰዎች ውስጥ ይወጣሉ። እኔ ላይ የበቀል ቅባት ስላለ የመናፍስቱን ዓለም መንግስት ሰብራለሁ። In Jesus' mighty name። የተያዘውን አስለቅቃለሁ። የ deliverance ቅባት በእኔ ላይ አለ። ማህፀን የሚከፍት፣ በሽታን የሚነቅል ቅባት በእኔ ላይ አለ። አገራዊ prophecy፣ international prophecy የሚያናግር ቅባት በእኔ ላይ አለ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር አምላክ ታላቅን ነገር ያደርጋል። ጌታ ኢየሱስ ክብሩን ይውሰድ። መስፍንዬ ወዳጄ፣ ይህን ድምፅ የምትሰሙ ሁሉ እባርካችኋለሁ። ዘር ትውልዳችሁ የተባረከ ይሁን። በኢየሱስ ስም ፍሬያማ ሁን። ይስሐቅ በዚያው ዓመት ዘርን ዘራ፣ 100 እጥፍ አጨደ ይላል። በኢየሱስ ስም በዚህ ዓመት በዚህ ወር 100 እጥፍ የምታጭዱበት፣ የእግዚአብሔር prosperity ከእናንተ ጋር የሚገናኝበት፣ supernatural የሆነ blessing እቤታችሁ የሚገባበት ቀን ይሁን። የእግዚአብሔር በረከት አሳዶ ያገኛችሁ። በነገር ሁሉ ፍሬያማ ሁኑ። ለምን ስልክ አታነሳም? ስልክ ማላነሳው መድኃኒት እህቴ፣ እኔ ጾም ጸሎት ላይ ነው ያለሁት አሁን right now። በዛ ምክንያት ነው። ጌታ ኢየሱስ ዘመንሽን ይባርክ። መጸለይ ስላለብኝ ነው። ወዳችኋለሁ። ዘመናችሁ ይባረክ። የምትፈልጉኝ ሰዎች voice አስቀምጡልኝ። Voice ኣችሁን እሰማለሁ። ሲመቸኝ voice እመልሳለሁ። ካልሆነም ደውዬ communicate አደርጋችኋለሁ። ዘመናችሁ ይባረክ። ወዳችኋለሁ። ሻሎም። እናንተ ብሩካን ናችሁ። አሜን።